ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት ዛሬ ተካሂዷል። በስብሰባው ላይም በምክር ቤቱ አባላት አስተያየቶችና ጥያቄዎችም ቀርበዋል። የባህር በር ጉዳይ፣ ሰላምና ጸጥታ እንዲሁም በርካታ ማህበራዊና ኢኮኖሚያዊ ጥያቄዎችም ቀርበዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የቀይ ባህርን access ለማድረግ በሰላማዊ መንገድ የምናደርገው ሙከራ መላው ኢትዮጵያዊ ብቻ ሳይሆን የኢትዮጵያን እውነት የሚገነዘብ የኢትዮጵያ ወዳጅ ሁሉ።
ጠቅላይ ሚኒስትር አብይ አህመድ ሰላምና ጸጥታን በተመለከተ ለቀረቡላቸው ጥያቄዎች በሰጡት አስተያየት ኢትዮጵያን ሰላም፣ ጸጥታና ደህንነት የሚያውኩ ጉዳዮች የፖለቲካ ፍላጎት ማሳኪያ ልምምድ ችግር፣ ፍላጎትን በጠመንጃ ማሳካት መፈለግ፣ ችግርን የመፍቻ መንገድ፣ የሰላም ጅማሮ ሲኖር በሰላም መንገድ መጠመድ ማስቀጠል ናቸው ሲሉም ጠቅሰዋል። በዚህም የሰላም ድርድሩ ምን አመጣ፣ ከሰላም ድርድሩ በኋላ ምን ተገኘ የሚለውን እንጂ በጦርነቱ የደረሰውን ቀውስ ብንገመግም መልካም ነበርም ብሏል። ይህ አብክረን የምንፈልገው ብጥብጥ እንጂ ሰላም አለመሆኑን ማመላከቻ ነው ሲሉም ተናግሯል። የኦሮሞ ነጻነት ሰራዊትን አስመልክቶ በሰጡት አስተያየት ታንዛኒያ የነበረው ድርድር የግልጸኝነት ችግር አለው ብለው የሚያነሱ ሰዎች መኖራቸውን ጠቅሰው ወደ ታንዛኒያ ሄደን ድርድር ስንጀምር ለኢትዮጵያ ሕዝብ በግልጽ ድርድር እንደምንጀምር ተገልጿል ብሏል። ድርድር ከጀመርም በኋላ ይህንን አሳካን ብለን ለመናገር የሚያስችል ድምዳሜ ላይ ባለመደረሱ ምንም ነገር ማቅረብ አልቻልም ነው ያሉት። ወደፊት ግን ድርድሩ ሲፈጸም በግልጽ ሪፖርት እናቀርባለንም ብሏል። ጠቅላይ ሚኒስቴሩ የጎረቤት ሀገራትን አስመልክቶ በሰጡት ማብራሪያ ኢትዮጵያ በፖሊሲዎቿ ቅድሚያ የምትሰጠው ለጎረቤቷ ነው ያሉ ሲሆን ሶማሊያን የሚያጠፋና የሚያፈርስ ወይም የሚጎዳ ሀሳብ ኢትዮጵያ ፍጹም የላትም ሲሉም ተናግሯል። በዚህም ከሶማሊያ ጋር ምንም አይነት ግጭት አንፈልግም፣ ይልቁንስ በጋራ ትብብር ማደግ እንፈልጋለን ሲሉም ገልጸዋል።
በኢትዮጵያ ባለፉት ዓመታት የታዩት የኢኮኖሚ ቀውሶች በሰው ሰራሽና በተፈጥሮ የተከሰተ መሆኑን ምሁራን ገለጹ። ጦርነት፣ የዝናብ እጥረትና የዲፕሎማሲ መሻከር ለኢኮኖሚው መቃወስ እንደ ምክንያትም ይጠቀሳሉ። ይህንን ለመፍታት መንግስት አፋጣኝ እርምጃ መውሰድ ይገባዋልም ብለዋል ምሁራን። ተጨማሪ ያለን። ባለፉት 5 ዓመታት በኢትዮጵያ እየታየ ያለው የኢኮኖሚ ቀውስ አሳሳቢ መሆኑን ምሁራን ይገልጻሉ። በተለይም መንግስት ለችግሩ ተገቢውን ትኩረት አለመስጠቱ በቀጣይ በሀገሪቱ ላይ ከፍተኛ አደጋን ደቅኗል በማለት ምሁራን ያላቸውን ስጋት ያነሳሉ። ከድህነት ጠለል በታች ያለችው ኢትዮጵያ ባለፉት 30 ዓመታት ያልታየ የኢኮኖሚ ቀውስ መንገጫገጭ እየታየባት ይገኛል። ለሚዲያችን አስተያየታቸውን የሰጡን የኢኮኖሚ ባለሙያ እንደሚሉት ከሆነ በኢትዮጵያ የተከሰተው ይህ የኢኮኖሚ ቀውስ በሁለት ምክንያቶች የተፈጠረ ነው ይላሉ። የመጀመሪያው ሰው ሰራሽ ሲሆን በተለይም ጦርነት ትልቁን ድርሻ ይወስዳል ብለዋል። በኦሮሚያ፣ በትግራይና በተለያዩ የሀገሪቱ ክፍሎች በሚካሄዱ ጦርነቶች ሳቢያ ለልማት መዋል የነበረበት ሀብት ባክኗል ብለዋል። ከዚህም ጋር ተያይዞ በጦርነት ሳቢያ በርካታ ዜጎች የተፈናቀሉ ሲሆን ይህም እንደ ረሃብ ያሉ ችግሮች በሀገሪቱ እንዲከሰቱ ምክንያት መሆኑን ጠቅሰዋል። በተጨማሪም በጦርነቱ ሳቢያ የኢንቨስተር ቁጥር ማነስና የፋብሪካዎች ምርት መቀነስ ተስተውሎ እንደነበረም አስታውሰዋል። ከአጎዋ ኢትዮጵያ መባረሯ አንድም በኢንዱስትሪዎች ላይ አሉታዊ ተጽዕኖ ሲፈጥር፣ በሌላ በኩል የዲፕሎማሲ ግንኙነታችን ደካማ መሆኑን ማሳያ ነው ብለዋል። ሁለተኛው ምክንያት ደግሞ በተፈጥሮ የሚከሰት ሲሆን በዚህም ድርቅ፣ የዝናብ እጥረትና የጎርፍ አደጋዎች በዋናነት ይጠቀሳሉ ብሏል። አንዳንድ ጥናቶች እንደሚያመላክቱት ከሆነ በምስራቅ አፍሪካ ያሉ ሀገራት ለእነዚህ የተፈጥሮ አደጋዎች ክፉኛ ተጋላጭ እንደሆኑ ይጠቁማሉ። የኢኮኖሚ ባለሙያው እንደገለጹት ከሆነ ባሳለፍናቸው 5 ዓመታት የተከሰተው የዝናብ እጥረት ለድርቅ መከሰት ትልቅ መንስኤ መሆኑን የገለጹ ሲሆን ከዚህም ባሻገር በጦርነት የተፈናቀሉ ገበሬዎችም ከእርሻቸው መፈናቀላቸው ለድርቁ መከሰት ሌላኛው እንደ ሰበብ የሚነሳ ነው ብሏል። የጎርፍ አደጋዎች ደግሞ በተለይም እንደ አፋር ባሉ አካባቢዎች ላይ በተደጋጋሚ ችግር ሲያስከትል መስተዋሉን ባለሙያው ገልጸዋል። መንግስት ለችግሮቹ የሰጠው ትኩረት ያሳስበኛል ያሉት የኢኮኖሚ ባለሙያው ይህ ቀውስ በዚሁ የሚቀጥል ከሆነ ሀገሪቱ ማትወጣው ችግር ውስጥ ልትገባ እንደምትችል ያላቸውን ስጋት ተናግረዋል። እንደ ኢኮኖሚው ባለሙያ ንግግር መንግስት ያሉትን ጦርነቶች በሰላማዊ ድርድር የሚፈታ ከሆነ፣ ለተፈጥሮ አደጋዎች ቅድመ ጥንቃቄ የሚወስድ ከሆነና አዲስ የኢኮኖሚ ማሻሻያ መመሪያዎችን የሚከተል ከሆነ ወደፊት ከሚፈጠሩ አደጋዎች አስቀድሞ መከላከል እንደሚቻል አስረድተዋል። በተጨማሪም መንግስት በዲፕሎማሲው ረገድ ከፍተኛ ስራ ይጠበቅበታል ብለዋል የኢኮኖሚ ባለሙያው።
በአገው ምድር ዋግኽምራ ዞን በአበርገሌ ጻና ንዑስ ወረዳ የክልልነት ጥያቄን አስመልክቶ ህዝባዊ ሰልፍ ተካሄደ። በላስታ አገው ክልል ያለው ራስን በራስ ለማስተዳደር መሰረት ያደረገ የክልልነት ጥያቄ ተጠናክሮ መቀጠሉን የተነገረው። ሶፊያ ከድር።
የአገው ሕዝብ የበርካታ ቀደምት ስልጣኔዎች ባለቤት ሲሆን ለዘመናት የሕዝቡ ባህልና ታሪክ በሌሎች ተደፍጥጦ ቆይቷል። እንዲሁም በአማራ ጽንፈኛ ቡድን በአገው ንጹሐን ላይ የሚደርሰው በደል በመባባስና የአገው ሕዝብ የመሰረተ ልማት አገልግሎት ተጠቃሚነት ደካማ መሆኑም ተገልጿል። በዚህም ምክንያት የአገው ሕዝብ ራስን በራስ የማስተዳደር የክልልን ጥያቄ በመጠየቅ ላይ ይገኛል። በትናንትናው ዕለት ማለትም የካቲት 5 2024 በዋግኽምራ ዞን አበርግሌ ጻና ንዑስ ወረዳ ከፊል አካባቢዎች የክልልነት ጥያቄውን አስመልክቶ ህዝባዊ ሰልፍ ተደርጓል። በዚህ ሰልፍ ላይ ከሰልፈኞቹ የተለያዩ መፈክሮች የተደመጡ ሲሆን አገው ክልል ነው የሚለው አንዱ ነበር። በተጨማሪም የአገው የክልልነት ጥያቄ የፓርቲ ሳይሆን የህዝብ ነው፣ መልማት የምንችለው ራሳችንን በራሳችን ማስተዳደርን ስናረጋግጥ ነው፣ እንዲሁም በአገው ህዝብ ላይ የተደቀነው የህልውና አደጋ እንዲቆም እንፈልጋለን ሲሉም ተደምጧል። መንግስት ከአገው ህዝብ የሚነሳው መሰረታዊ ጥያቄ በአፋጣኝ ሊፈታው ይገባል ያሉት ሰልፈኞቹ የአገው ህዝብ ህገ መንግስታዊ መብቱን በመከልከሉ እንቃወማለን ብሏል። ዘላቂነት ያለው ሰላም እንዲመጣ ከተፈለገ መንግስት ህዝቡን ሊያዳምጥና ተገቢውን ውሳኔ እንዲሰጥ በማለትም ጠይቋል።
ለዕለቱ ወደ ያዝናቸው አጫጭር ዘገባዎች ስናልፍ 10ኛ የምስረታ በዓሉን ለማክበር በዝግጅት ላይ የሚገኘው ኦኤምኤን ባለፉት አስርተ ዓመታት የኢትዮጵያ ሚዲያ ታሪክ የቀየረ ሚዲያ መሆኑን የተለያዩ የህብረተሰብ ክፍሎች ገለጹ። ኦኤምኤን የኦሮሞን ህዝብ ጨምሮ የተለያዩ ጭቁን ብሔርና ብሔረሰቦች ሰሚ ባጡበት ወቅት የኦሮሞ ምሁራን በመሰባሰብ ለተጨቋኙ ህዝቦች ድምጽ ለመሆን የተመሰረተ ሚዲያ ነው ያሉት አስተያየት ሰጪዎቹ ይህንን በተግባር ባለፉት አስርተ ዓመታት በሰራቸው ስራዎቹ ያስመሰከረ ትልቅ ሚዲያ ነው ብለዋል። የሚዲያው 10ኛ ዓመት የምስረታ በዓል March 2 ቀን 2024 በሚኒያፖሊስ ሚኒሶታ ለማክበር ከወዲሁ ሽርጉዱን የተያዘ ሲሆን በሚኒሶታና አካባቢዋ የምትገኙ የኦሮሞ ተወላጆችና መላው የኢትዮጵያ ብሔር ብሔረሰቦች በዝግጅቱ ላይ እንድትገኙ ተጋብዘዋል። በተጨማሪ ሚዲያው የፋይናንስ ችግር እየገጠመው በመሆኑ ህዝቡ የሚዲያውን 10ኛ ዓመት ምክንያት በማድረግ የተጀመረውን ድጋፍ አጠናክሮ እንዲቀጥል አስፈላጊውን ትብብር ሊያደርግ እንደሚገባ የሚዲያው አመራር ጥሪ አቅርበዋል። ከወደ ሶማሊያ ባገኘነው መረጃ በደቡባዊ ሶማሊያ ጌዶ ክልል ውስጥ ታጣቂዎች በፈጸሙት ጥቃት ቢያንስ 7 ኢትዮጵያውያን መገደላቸው ተሰማ። በርካቶች ስጋት ውስጥ መሆናቸው ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ታጣቂዎቹ ሌሊት በጌዶ ክልል በለሃዳዋ በተባለ ወረዳ ኢትዮጵያውያን ወደሚኖሩበት ቤት በመግባት በፈጸሙ ጥቃት 3 ሴቶችና 3 ወንዶች ሲገደሉ አንድ ሶማሊያዊ መገደላቸው ተዘግቧል። በሶማሊያ የኢትዮጵያ ማህበረሰብ ተወካይ ለቢቢሲ እንደተናገሩት ሶማሊያ ከኬንያ ጋር በምትዋሰንበት ድንበር አቅራቢያ በሚገኘው በለዳዋ ከተማ በተፈጸመው ጥቃት ኢትዮጵያውያን ስጋት ላይ እንደሆኑና በርካቶች ወደ ሀገራቸው መመለስ ይፈልጋሉ ብለዋል። የበደላዋ አስተዳዳሪ አብድረሺድ አብዲጋ ግድያው ሌሊት 9 ሰዓት መፈጸሙ የታወቀው የአካባቢው የጸጥታ ባልደረቦች የተኩስ ድምጽ ከሰሙ በኋላ 7 ሰዎች ተገለው በመገኘታቸው መሆኑን ጠቅሰው ሟቾቹ በአጠቃላይ ለስራ የመጡ ስደተኞች ናቸው ብሏል። ከተገደሉት መካከል ሁለቱ ህጻናት ሲሆኑ እናትና አባቷ የተገደለባት ብቻዋን የቀረች ህጻንም አለች ያሉት የማህበረሰብ መሪው የተገደሉት ኢትዮጵያውያን ቤተሰቦች መርዶ እንዳልሰሙና እስከ ሰኞ ከሰዓት በኋላ ቀብራቸው እንዳልተፈጸመም ገልጸዋል። የተገደሉት ሰዎች ወደ ሀገራቸው ተመልሰው በስነ ስርዓት ቀብራቸው እንዲፈጸም እንፈልጋለን። መንግስት ይህንን ማድረግ ይችላል። ለተገደሉትም ፍትህ እንዲሰፍን እንፈልጋለን ብለዋል። ዘገባው የቢቢሲ ነው። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።